ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን አምሽታችኋል። ከኢትዮጵያ ቴሌቪዥን የሰዓቱን ዜና ይዘን ቀርበናል። አብራችሁን ቆዩ። ከዜናዎቹ ጋር ምስክር ስናፍቅ ነኝ። መልካም ቆይታ። በቅድሚያም የሚኒስትሮች ምክር ቤት የባንክ ዘርፉን ለውጭ ኢንቨስትመንቶች ክፍት ለማድረግ የቀረበውን ረቂቅ ፖሊሲ በስራ ላይ እንዲውል ወሰነ። የሚኒስትሮች ምክር ቤት የዛሬው ውሎ ባካሄደው 13ኛ መደበኛ ስብሰባው የባንክ ዘርፍን ለውጭ ኢንቨስተሮች ክፍት ለማድረግ የቀረበ ረቂቅ ፖሊሲ ላይ ተወያይቶ ግብዓቶችን በማከል በስራ ላይ እንዲውል መወሰኑን የጠቅላይ ሚኒስትር ጽሕፈት ቤት አስታውቋል። የባንክ ዘርፍን ለውጭ ኢንቨስትመንቶች ክፍት ማድረግ የዘርፉን አገልግሎቶች በእውቀትና በቴክኖሎጂ ለመደገፍ፣ የአገራችንን ኢኮኖሚ ከዓለም አቀፉ ገበያ ጋር ያለውን ትስስር ወደ ላቀ ደረጃ ለማሸጋገር እንዲሁም የፋይናንስ ዘርፉን ተወዳዳሪ፣ ውጤታማና ቀልጣፋነት በመጨመር በቂ የፋይናንስ አቅርቦት እንዲኖርና የውጭ ምንዛሪ አቅርቦት እንዲሳለጥ፣ የሚፈጠረውም የስራ ዕድል እንዲጎለብት እንዲሁም ኢኮኖሚያዊና ጠቀሜታና ዓለም አቀፍ ተወዳዳሪነትን ለማረጋገጥ ቀጣይነት ያለው የኢኮኖሚ እድገት ለማረጋገጥ የሚያስችል ረቂቅ ፖሊሲ ተዘጋጅቶ ለሚኒስትሮች ምክር ቤት ቀርቧል። ምክር ቤቱ በፖሊሲው ላይ በሰፊው ከተወያየ በኋላም ግብዓቶችን በማከል በስራ ላይ እንዲውል መወሰኑን ከጠቅላይ ሚኒስትር ጽሕፈት ቤት ያገኘነው መረጃ ያመለክታል። በአሸባሪው ህወሓት ሰርጎ ገቦች የተሳሳተ መረጃ ባለመደናገጥ ሁሉም አካባቢውን በንቃት ሊጠብቅ እንደሚገባ ኢቲቪ ያነጋገራቸው የወልዲያ ከተማ ነዋሪዎች ተናገሩ። የአሸባሪው ህወሓት ቡድን በአካባቢው በከፈተው ወረራ ምክንያት ተቀዛቅዛ የሰነበተችው የወልዲያ ከተማ አሁን ላይ ወደ ሰላማዊ እንቅስቃሴዋ ተመልሳለች። በከተማዋ ባንኮች፣ ሆቴሎችና የትራንስፖርት አገልግሎቶች ተጀምረዋል። የፖለቲካ ፓርቲዎች በአካባቢያዊ ምርጫ ላይ በስፋት መሳተፍ እንደሚገባቸው ተገለጸ። የኢትዮጵያ ብሔራዊ ምርጫ ቦርድ በአካባቢ ምርጫ የህግ ማዕቀፍና አፈጻጸም ላይ ከፖለቲካ ፓርቲዎች ጋር ምክክር አካሂዷል። ቦርዱ ለአምስተኛ ጊዜ በሚካሄደው የአካባቢ ምርጫ የህግ ማዕቀፍና አፈጻጸም ላይ ያደረገውን ጥናት አስመልክቶ ነው ከፖለቲካ ፓርቲዎች ጋር ውይይት ያደረገው። ጥናቱ በአዲስ አበባ ዩኒቨርሲቲ የፌዴራሊዝምና የአስተዳደር ጥናት ማዕከል የተደረገ ሲሆን የአካባቢ ምርጫ አስፈላጊነትም ተመላክቶበታል። በኢትዮጵያ የአካባቢ ምርጫን ለማካሄድ ያለው የህግ ማዕቀፍ በጥናቱ የተመላከተ ሲሆን ክልሎች ህገ መንግስቱን መሰረት በማድረግ በተለያዩ ጊዜያት ምርጫ ማካሄዳቸውን በጥናቱ ተነስቷል። በኢትዮጵያ ቀደም ሲል አራት የአካባቢ ምርጫዎች የተካሄዱ ሲሆን የመጨረሻው ከተካሄደ ከ9 ዓመታት በላይ እንደተቆጠረም ተገልጿል። አምስተኛው የአካባቢ ምርጫ ከክልሎች ጋር በመነጋገር በ2015 ዓ.ም እንደሚደረግም የብሔራዊ ምርጫ ቦርድ ሰብሳቢ ብርቱካን ሚደቅሳ ተናግረዋል። የሰመራ ዩኒቨርሲቲ ከ1100 በላይ ተማሪዎቹን በተለያዩ የትምህርት መስኮች አስመረቀ። ባለፉት 3 ዓመታት በኮቪድ-19 ወረርሽኝ እንዲሁም በሰሜኑ የሀገሪቱ ክፍል ከተከሰተው ጦርነት ጋር ተያይዞ በእጅጉ የተፈተነው የሰመራ ዩኒቨርሲቲ በዛሬው ዕለት ለ13ኛ ጊዜ ተማሪዎቹን አስመርቋል። በብዙ ፈተናዎች አልፈው ለምርቃት የበቁ ተማሪዎች በቀጣይ በሰለጠኑበት መስክ ኢትዮጵያን በሚገባ ማገልገል እንዳለባቸው ያነሱት የሰመራ ዩኒቨርሲቲ ፕሬዝደንት ዶክተር አህመድ ኡስማን ለሀገር ሰላም ችግሮችን በጋራ የመፍታት ባህልን ልታዳብሩ ይገባል ሲሉ መልእክታቸውን አስተላልፈዋል። ዘገባው የሪፖርተራችን ኮሰን ብርሃኑ ነው። በሌላ ዜና የደባርቅ ዩኒቨርሲቲ በተለያዩ የትምህርት መስኮች ያሰለጠናቸውን ተማሪዎች አስመርቋል። ዩኒቨርሲቲው በመደበኛ ለሶስተኛ ዙር እንዲሁም በኤክስቴንሽን ለመጀመሪያ ጊዜ 275 ተማሪዎችን ያስመረቀው። በምርቃት ስነ ስርዓቱ ላይ የተገኙት የንግድና ቀጠናዊ ትስስር ሚኒስትሩ አቶ ገብረ መስቀል ጫላ ታላቅ ታሪክ ያላትን ኢትዮጵያ ወደ ተሻለ ምዕራፍ ለማሻገር ትምህርት ቁልፍ ሚና ያለው ነው ብለዋል። ደባርቅ ዩኒቨርሲቲም የሰለጠነና ኢትዮጵያን ወደፊት ማሻገር የሚችል ትውልድ ለመቅረጽ የበኩሉን ሚና እየተወጣ መሆኑን ተናግረዋል። ተመራቂ ተማሪዎች ፈተናዎችን ተቋቁማችሁ ለምርቃት በመብቃታችሁም እንኳን ደስ ያላችሁ ብለዋል። የደባርቅ ዩኒቨርሲቲ ፕሬዝደንት ዶክተር ጃጀው ድማሙ በበኩላቸው ዩኒቨርሲቲው በመማር ማስተማር፣ በምርምርና በማህበረሰብ አቀፍ አገልግሎት ተልእኮውን ለመወጣት እየሰራ ነው ብለዋል። በመማር ማስተማሩም ረገድ ዩኒቨርሲቲው አቅሙን እያሳደገ መጥቶ የትምህርት ክፍሎችን 26 ማድረሱንም ጠቁመዋል። በአጠቃላይም የቅበላ አቅሙን ወደ 8000 ከፍ ማድረጉንም ተናግረዋል። ዘገባው የሪፖርተራችን ይህነው ዋጋቸው ነው። በተመሳሳይ የደብረ ብርሃን ዩኒቨርሲቲን በተለያዩ የትምህርት መስኮች በመደበኛና በማታው እንዲሁም በተከታታይ የትምህርት መርሃ ግብሮች የመጀመሪያና ሁለተኛ እንዲሁም ሶስተኛ ዲግሪ ተማሪዎችን አስመርቋል። ዩኒቨርሲቲው ከ2928 በላይ ተማሪዎችን ያስመረቀው። በምርቃት መርሃ ግብሩ ላይ ለተማሪዎች መልእክት ያስተላለፉት የዩኒቨርሲቲው ፕሬዝዳንት ዶክተር ንጉሱ ታደሰ ትምህርት ለአንድ ሀገር ኢኮኖሚ፣ ማህበራዊና ፖለቲካዊ እድገት ወሳኝ በመሆኑ ለለውጥ የሚተጉ ሀገራትን እና ሕዝቦችን ለዘርፉ የሰለጠኑ ሰዎችን ማብቃት ከፍተኛ ዋጋ አለው ብለዋል። በምርቃት ፕሮግራሙ ላይ የላቀ ውጤት ላስመዘገቡ ተማሪዎች የሰርተፊኬት፣ ሜዳሊያና የዋንጫ ሽልማት ተበርክቶላቸዋል። ዘገባው የደብረ ብርሃን ከተማ አስተዳደር ኮሚኒኬሽን ጽሕፈት ቤት ነው። በመጨረሻም ከውጭ ቻይና።